ይላል ብሎ ይላል እግዚአብሔር ቃል። እስቲ እንጸልይ። ጌታ እግዚአብሔር እንዲናገር እንዲያስተምረን በሰጠን በዚህ ድንቅ የትምህርት ምሽት። ሃሌሉያ ሃሌሉያ፣ መንፈስ ቅዱስ ሃሌሉያ፣ መንፈስ ቅዱስ ወደ አንተ የሚመጡትን ሁሉ ወደ ውጭ የማታወጣ የዘላለም ወዳጃችን እግዚአብሔር በጌታ በኢየሱስ ስም እንደገና በፊት መሆንን ስለሰጠህን ስለ ዛሬቱ ምሽት እጅግ አድርገን እናመሰግንሃለን። ሁላችን በሰው ፊት እንዳለ አንቀመጥም። በአንተ ቃል ፊት እንሆናለን፣ በፊትህ እንሆናለን። በጌታ በኢየሱስ ስም የአፍህ ቃል ወደኛ ይምጣልን። መንገድ የሚያሳየን እግዚአብሔር አምላክና አባት የሚረባንን የሚጠቅመንን ከማይረባንና ከማይጠቅመን ለይቶ እግዚአብሔር የዘላለም አምላክ ሕይወትም መንፈስም የሆነውን ቃል በቅባትህ የምታስተምረን አንተ ነህና በኢየሱስ ስም ቅባትህ በዚህ ማታ ያስተምረን ዘንድ እንጸልያለን። በኢየሱስ ስም በመንፈስ መረዳት ይሆንልን። የመረዳት መንፈስ እዚህ ጉባኤ ላይ ይፍሰስ። ይሄ ቃል ወደ እኛ ሲመጣ በቅባት ይገለጥልን፣ በኃይል ይገለጥልን። ስምህ በመካከላችን የተከበረ ይሁን። እንወድሃለን። ማራናታ እንልሃለን። ጌታ ኢየሱስ ሆይ ቶሎና። ለዛም ይሆን መንፈስ፣ ለዛም ይሆን ልብ ቶሎና የሚል መንፈስና ልብ በዚህ ማታ በቃልህ እንድትሰራልን እንድትፈጥርልን በጌታ በኢየሱስ ስም እንጸልያለን። ክፉዎች ይሄ ቃል ሲገለጥ የማይወዱ አጋንንቶች በሙሉ የተመቱ ይሆኑ። የቃል ጠላቶች ይመታ፣ የቃል ጠላት ይመታ፣ የቃል ጠላት ይመታ። መስማት የሚከለክሉ ሁሉ የተረገሙ የሆኑ። እግዚአብሔር ሆይ በመንፈስ አስተምረን፣ እንወድሃለን። በጌታችን በኢየሱስ ስም ጸለይን፣ አሜን። ጌታ ኢየሱስ ይባርካችሁ። ዛሬ የምንካፈለው አሁን ባነበብኩት በዮሐንስ ራእይ ምዕራፍ 1 ከቁጥር 6 እስከ 8 ባለው ነው። የዛሬው ርዕስ ውዳሴ ነው። ውዳሴ ብላችሁ ያዙ። ውዳሴ ነው ዛሬ የምንካፈለው ርዕሱ ውዳሴ የሚል ነው። እንግዲህ ከቁጥር 6 እስከ 8 ያለውን በምንመለከትበት ጊዜ ሐዋርያው ዮሐንስ ያቀረበው ውዳሴ ነው። ያቀረበው ውዳሴ ነው። ምክንያታዊ የሆነ ውዳሴ ያቀረበበት ክፍል ነው። ይህ ምክንያታዊ የሆነውን ውዳሴ ሲያቀርብ ያለ ምክንያት ምንም አይነት ምክንያት ሳይጠይቅ አምላካችን እግዚአብሔር ለእኛ የገለጠውን ፍቅር የተወደድንበትን መወደድ መነሻ አድርጎ ነው ውዳሴውን የሚያቀርበው። በዚህ ክፍል ላይ ስድስት ትልልቅ ውዳሴዎች ቀርበዋል። ስድስት ውዳሴዎች ቀርበዋል። ጌታ ከረዳን ባሉን ደቂቃዎች አንዱን ወይም ሁለቱን እናነሳለን። የመጀመሪያው የተነሳው ውዳሴ መወደድ ነው። ስለ መወደድ ነው። ምክንያት የውዳሴ ምክንያቱ አንደኛው ለወደደን የሚል ነው። ለወደደን ብሎ ነው የሚያነሳው። ስለዚህ መወደድን መነሻ ያደረገ ነው። ሁለተኛው ውዳሴ በደሙ መታጠብን ነው የሚያነሳው። በደሙ ላጠበን ይላል። ከኃጢአታችን በደሙ ምን ላለን? ላጠበን። ሶስተኛው የውዳሴ ምክንያት ለአምላኩና ለአባቱ መንግስት ስላደረገን ነው። መንግስት አድርጎናል። መንግስት። አራተኛው ካህናት ስላደረገን ነው። ካህናት ክህነት ነው። አራተኛው የውዳሴ ምክንያት። አምስተኛው አመጣጡ ነው። ከደመና ጋር ወይም በደመና ይመጣል የሚለው አመጣጡ ላይ ያተኮረ ነው። አመጣጡን አንስቶ ያወድሳል። ስድስተኛው ደግሞ ሁሉን የሚገዛ ጌታ ስለሆነ ነው። ፈጠንኩባችሁ። በዝርዝር ስለምንመለከተው ነው። አሁን እነኝን ታሳቢ ያደረገ ውዳሴ ነው። እነኚህ ናቸው የውዳሴዎቹ ምክንያቶች። ስለዚህ በዚህ ክፍል ላይ የምናየው ምንድን ነው? ያወድሰዋል። ማንን ነው የሚያወድሰው? ጌታ ኢየሱስን ነው።
ውዳሴ ነው የሚያቀርበው። ውዳሴ ሲያቀርብ ከቃላት በላይ የሆነ፣ ቃላት ሊሸከሙት የማይችሉት፣ ሊገልጡት የማይችሉት፣ ይሄን ያህል ተብሎ በሚዛን ሊመዘን የማይችለውን ፍቅሩን ነው መነሻ የሚያደርገው። ፍቅሩን፣ እግዚአብሔር ለእኛ ያለውን ፍቅር፣ የተገለጠውን ፍቅር ነው መነሻ የሚያደርገው። ስለዚህ አንደኛው የውዳሴ ምክንያት ለወደደን ነው። ለወደደን፣ ለወደደን። የክርስትና መሰረቱ፣ የክርስትና መነሻው የአምላክ ፍቅር ነው፣ የእግዚአብሔር ፍቅር ነው። ክርስትና የሚነሳው በእግዚአብሔር ያገኘነውን ፍቅር በመረዳት ነው። ይህም ፍቅር በመቀበል ነው። የሚወደድ ነገር ሳይኖረን፣ የሚናፈቅ ነገር ሳይኖረን፣ እግዚአብሔር እኛ ጋር የሚወደው ምንም ነገር ሳይኖረን፣ ከኛ የተነሳ ምንም ነገር ሳይኖር ወደ እኛ እንዲመጣ የሚያደርገው፣ እንዲጎበኘን የሚያደርገው፣ አብሮን እንዲሆን የሚያደርገው ነገር ሳይኖር ያለ መነሻ ያለ ምክንያት የወደደበት ያ ፍቅር ነው የክርስትና መነሻ። ስለዚህ ዮሐንስ ምንድን ነው የሚለን? ውዳሴ ይገባዋል ነው። ይሄ ውዳሴ ሲገባው ግን እኛን ያለ ምክንያት ምን አድርጎናል? ወዶናል። እስቲ ተወድጃለሁ በሉ።
ተወድጃለሁ።
ክብር ለኢየሱስ ይሁን። ተወደናል፣ አፍቅሮናል። ኃጢአት ሕይወታችንን አጨልሞት ሳለ፣ ሰይጣን በሞትና በሞት ፍርሃት ይዞን ሳለ፣ በፍርሃት ውስጥ፣ በጨለማ ውስጥ፣ ተስፋ በማጣት ውስጥ በነበርንበት ሰዓት ላይ እንደዚሁ መጣና ወደደን። ጌታ ይባረክ። ጠላቶቹ ሳለን ወደደን። የሚወደድ ነገር ሳይኖር ወደደን። አንድ ክርስቲያን መረዳት ያለበት የመጀመሪያው ነገር ይሄ ነው። ይሄ ፍቅር ገና ስንድን ለመዳን የምንሰበከው አይደለም፣ በየጊዜው እያሰብን የምናወድስበት ነው። እስቲ ወደኸኛልና አመሰግናለሁ በሉ። በሉ በሉ፣ እስቲ ወደኸኛልና አመሰግናለሁ በሉት። ክብር ለኢየሱስ ይሁን። ያለ ምክንያት ለወደደን ጌታ ክብር ይሁንለት። ያለ ምክንያት አጋፔ በሆነ ፍቅር፣ የፍቅር ጥግ፣ ነፍስ የተሰጠበት፣ ሕይወት የተከፈለበት፣ መስቀል ላይ ሰው ፍጹም አምላክ ፍጹም ሰው የሆነው ክርስቶስ መስቀል ላይ ዋጋ የከፈለበት፣ ሞት የሚባለውን የመጨረሻውን ዋጋ የከፈለበት ትልቅ ፍቅር ለእኛ ተገልጦልናል። ስለዚህ ዝም ብሎ አይደለም። ስናወድስ ምክንያታዊ ነን፣ ስንዘምር ምክንያታዊ ነን፣ ስናገለግል ምክንያታዊ ነን። ምንም ነገር ለእግዚአብሔር ስናደርግ ምክንያታዊ ነን። ምክንያታችን ደግሞ የመጀመሪያው መወደዳችን ነው። ለወደደን አምላክ ክብር ይሁንለት። ለወደደን አምላክ ምስጋና ይሁንለት። ምንም እኮ አይደለም። በቃ እኛ ጋር ምንም ነገር የለም። ጠላቶቹ በነበርንበት ሰዓት ላይ ወደደን። ሃሌሉያ። ያለንበት ድረስ ሰው በመሆን መጣ። በአምላክነቱ መምጣት አይችልም፣ አይችልም ነበር። እኛ ጋር መምጣት አይችልም። አማኑኤል እንዲሆን፣ እግዚአብሔር ከእኛ ጋር እንዲሆን ያደረገው ሲመረመር ከጀርባም ከፊትም ምንም ምክንያት የለም። ምክንያቱ ፍቅር ብቻ ነው። በቃ ለምንድን ነው እንደዚህ ሁሉ ዋጋ የተከፈለው? ምንድን ነው ምክንያቱ ሲባል ወዳችኋለሁ፣ በቃ አፈቅራችኋለሁ። እኔ ለእናንተ ያለኝን ፍቅር የገለጥኩት አንድያ ልጄን በመስጠት ነው ይላል። ሌላ ምንም ነገር። ተወደናል፣ ተወደናል። በጣም ብዙ ሰዎች የጠሏችሁ ሲመስላችሁ ይሄ ትልቅ ማርከሻ አለላችሁ። ተወድጃለሁ፣ ፍጹም በሆነው አምላክ ተወድጃለሁ። ሃሌሉያ። በቃ ምንም ያለ ምክንያት የወደደኝ አለ። ኧረ ሃሌሉያ። ያለ ምክንያት አሪፍ ስነ ምግባር ስላለን አይደለም የወደደን፣ የተሻለ ነገር ስላለን አይደለም የወደደን፣ በቃ እኩዮቹ ሆነንም አይደለም የወደደን። በምንም አንገናኝም። እሱ አምላክ እኛ ሰው፣ ግን ወደደን። ኧረ ሃሌሉያ፣ ወደደን። በቃ ሊዘረዘር እኮ አይችልም፣ አይችልም። አሁን የምችለውን ያክል ለመናገር ሞክራለሁኝ እንጂ ይሄንን የሚያስረዳው መንፈስ ቅዱስ ብቻ ነው።
ዛሬ በእናንተ ላይ ይህን ፍቅር የሚያስረዳ መንፈስ ይምጣባችሁ። በእውነት ይህን ፍቅር የሚዘረዝር መንፈስ ላያችሁ ላይ ይፍሰስ። በቃ ይሄ ከባድ ነው እኮ፣ መግለጥ እኮ አይቻልም፣ መግለጥ አይቻልም። ወደደን። ክብር ለኢየሱስ ይሁን። አጋፔ በሆነ ፍቅር ተወደድን። ይሄ መወደድ፣ ይሄ ፍቅር እንደው ጥቂት ዘርዘር አድርገን ስናየው አንደኛ ምክንያት የለሽ ነው። ምክንያት የለሽ ነው። ዮሐንስ 3:16 ላይ ነግሮናል አይደል? በእርሱ የሚያምን ሁሉ ነው ያለው የዘላለም ሕይወት እንዲኖረው። ይሄ እንደው ስለለመድ ነው ቀላል ጥቅስ ይመስለናል። ይህንን እኮ ያላገኘ ፍጥረት አለ። በእርሱ የሚያምን ሁሉ፣ ሁሉ ማንም ሊሆን ይችላል፣ የዘላለም ሕይወት እንዲኖረው ማለት የሕይወት ባለቤት እንዲሆን እንዲኖረው እንጂ ምን እንዳይጠፋ፣ ጥፋት እንዳያገኘው፣ ጥፋት እንዳያገኘው፣ በኃጢአቱ ምክንያት ሊያገኘው የነበረው የዘላለም ፍርድ፣ የዘላለም ኩነኔ፣ የገሃነመ እሳት ፍርድ፣ ከእግዚአብሔር ተለይቶ በጨለማ መኖር እንዳይሆንበት የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንደዚሁ ምን አደረገ ይላል? ወዷልና። እንደዚሁ የሚለው ቃል ወሳኝ። እንደዚሁ አይ በጣም ጸሎተኛ ስለሆናችሁ አይደለም፣ ሃይማኖተኛ ስለ አይደለም፣ በጣም ጥሩ ነገር አይደለም። እንደዚሁ እስኪ እንደዚሁ ተወድጃለሁ በሉ ቅዱሳን። እንደዚሁ ተወደናል። ክብር ለንጉሱ ይሁን፣ ክብር ለወደደን ጌታ ይሁንለት። እንደዚሁ ወዷል፣ ወዶ ዓለምን እንደዚህ ወዷልና ምክንያት የለሽ ነው። ምንም አይነት ምክንያት የለውም። ምንም አይነት ሊያዋድደን የሚችል ነገር የለም፣ የለም፣ ምንም ነገር የለም። ግን ያለ ምንም ወደደን። ክብር ለወደደን ይሁንለት። ስለዚህ ይወደሳል ነው የሚለን። ምክንያት የለሽ ነው አንደኛ። ሁለተኛ ፍቅሩ ዘላለማዊ ነው። ይህም መረዳት ያስፈልጋል። ፍቅሩ ዘላለማዊ ነው። ዘላለማዊ ነው። በየወንዙ አይማማልም። ታውቃለህ፣ በጣም የምወደው ሰው ነበረ፣ ግን የለውም። እንደዚህ የሚባል ቋንቋም ቃላትም ሁኔታም የለውም። ዮሐንስ ወንጌል ምዕራፍ 13 ላይ ቁጥር 2 ላይ እንደዚህ የሚል ቃል ታገኛላችሁ። የወደዳቸውን ይልና እስከ መጨረሻው ምን አላቸው? ወደዳቸው። ጌታ ይባረክ። ሰሞነኛ ያልሆነ ፍቅር ታውቃላችሁ። መቆማችን ላይ ያልቆመ፣ መውደቃችን ላይ አብሮ የማይወድቅ፣ ስንደክም አብሮ የማይደክም፣ ስንበረታ አብሮ የማይበረታ፣ ጥሩነት ሲሰማን ጥሩ የማይሆን፣ የማይሻሻል፣ የሆነ ጊዜ ላይ የሆነ ነገር የማይሆን፣ በቃ ቀጥ ያለ ወጥ የሆነ ፍቅር። ጌታ ይባረክ። ይሄ እኮ በፍጥረት መካከል የለም፣ የለም፣ ሊኖር አይችልም፣ አይችልም። የሆነ ጊዜ በጣም የምትወዱትን ሰው የሆነ ነገር ሰው እዚህ ውስጥ save የሚያደርገው ነገር አለ፣ ስለ ሰው አለ። ከዛ መጀመሪያ 100 የሰጣችሁትን ሰው የሆነ ነገር ስታዩበት የሆነ ነገር እናንተ በቁጥጥራችሁ አይደለም፣ ይሄ ሳታውቁት 20 ይቀንሳል፣ 80 ይሆናል። የሆነ ነገር ደግሞ ስታዩ ወይ 30ውን ይጥላል፣ 50 ይሆናል። ቀስ እያለ ቀስ እያለ ቀስ እያለ ዜሮ ሊሆን ይችላል። ከዛ መንገድ ትቀይራላችሁ። ሁለተኛ ላየው አልፈልግም። ሰው እንደዚህ ነው። ወይ መጀመሪያ ላይ ገና ከርቀት የማትቀበሉትን የማትወዱትን ሰው በሆነ ምክንያት 20% ትወዱታላችሁ ወይ 30%። ከዛ በደንብ ስለ ሰውየው እየገባችሁ ሲመጣ ኧረ ሰው እንደሚለው አይደለም 50 ታደርጋላችሁ። ከዛ እያደገ እያደገ አንዳንዴ ዝቅ አንዳንዴ ከፍ እያለ ብቻ የሆነ ቦታ ላይ ይደርሳል። ስለዚህ ፍቅር ላውራችሁ።
ይህ ፍቅር፣ ይህ እግዚአብሔር እኛን የወደደበት ፍቅር መጀመሪያ ምንም አይቶ ስላልወደደን ምንም ሲያይ አይጠላንም። ስሙ ይባረክ። እኛን እንዲወደን የሚያደርገው ምክንያት ካልነበረው እንዲጠላን የሚያደርገው ደግሞ ሌላ ምክንያት አይመጣም። እመኑ፣ የተወደዳችሁበት ፍቅር ዘላለማዊ ፍቅር ነው። የማይቀዘቅዝ ፍቅር ነው። የማይበርድ ፍቅር ነው። የማይለዋወጥ ፍቅር ነው። አይለዋወጥም። የሆነ ቦታ ላይ እጥፍ አይልም። የሆነ ቦታ ላይ ቅዝቅዝ አይልም። የሆነ ቦታ ላይ ለካ እንደዚህ ነሽ እንደ አንቺ ብሎ ጀርባ አይሰጥም። እንደ ወደደሽ ይቀጥላል። ዘላለማችን እግዚአብሔር እንደ ወደደን ያልቃል። ተወደናል። የተወደድንበት የፍቅር ዘላለማዊ አይቀንስም፣ አይጨምርም። አሁን እኛ ይመስለናል በጣም በቃ ወደ እግዚአብሔር ስንጠጋ፣ በጣም ስናገለግል፣ ወይም ደግሞ የሆነ የሆነ ነገር ስናደርግ እግዚአብሔር በጣም የሚወደን፣ ከዛ ደግሞ የሆነ ነገር ደግሞ ስንደክም ህይወታቸውን ነገር ከዛ ጥልት የሚያደርገን እንደሱ አይደለም፣ እንደሱ አይደለም። ማለት በመታዘዛችን ውስጥ የሚመጣ ነገር አለ። ወደ እግዚአብሔር ስንቀርብ መጽሐፍ ይላል ይቀርበናል እግዚአብሔር። የእግዚአብሔር ሕልውና ይጨምራል ህይወታችን ላይ። በታዘዝነው ቁጥር ጌታ ኢየሱስ እንደተናገረ ምዕራፍ 14 ላይ ዮሐንስ ወንጌል ላይ ራስን ለእኛ ልትገልጥ ያለ እንዴት ነው አላሉትም? ጠየቁት። ከዛ ወደ ሰማይ ልሄድ ነው፣ እሄዳለሁ ሰሞኑን በቃ ከዛ አዘጋጅቼ ቦታ እመጣለሁ ሲል ፊልጶስ ጠየቀ። እንዴት ነው ነገሩ? ይሄ ሁሉ ተከትለንህ ብሎ አልገባውም እና እሄዳለሁ ማስቀረት ስላልቻለሽ መንገዱ እንዴት ነው አለው። እንዴት ነው አንተ ጋር የምንመጣው እንዴት ነው አለው። ከዛ አይ እውነትም ሕይወትም መንገድም አላለው እኔ ነኝ አለ። በእኔ በኩል ትመጣላችሁ አለ። ሄድኩኝ እንጂ ሌላ መንገድ የላችሁም። ብሄድ እዛም ሆኜ እዚህም ሆኜ መንገዳችሁ እኔ ነኝ አለ እና በእኔ በኩል ነው የምትመጡት አላቸው። ከዛ የመጨረሻ ጥያቄ ጠየቁት። ታዲያ እሺ ራስን ለእኛ የምትገልጠው እንዴት ነው አሉት። ጨንቋቸዋል። የጭንቀት ጥያቄ ነው። እንዴት ነው ሲሉት ከዛ እንዲህ አለ፣ የሚወደኝ ቢኖር ትእዛዜን ወይም ቃሌን ምን ያደርጋል? ይጠብቃል። እኔም እወደዋለሁ፣ አባቴም ይወደዋል። ከዛስ እኔና አብ ደግሞ ወደ እርሱ ምን እንላለን? እንመጣለን፣ በእሱ ዘንድ መኖሪያችንን እናደርጋለን። አያችሁ፣ አሁን እኛ ቃሉን ስንጠብቅ፣ ስንወደው፣ ስንታዘዘው፣ እርስ በርስ በፍቅር ስንኖር የሚመጣ ነገር አለ። ያ ምንድን ነው? የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ የምናመልከው አምላክ ህልውናው መገኘቱ ህይወታችን ውስጥ ይጨምራል፣ ቤታችን ውስጥ ይጨምራል። የእግዚአብሔር ቆይታ ከኛ ጋር ይሆናል። ግን እኛን ለመውደዱ ግን እኛ እሱን መውደዳችን አይደለም መነሻው። እኛን ለመውደድ ግን መነሻው የራሱ ፍቅር ነው። መነሻው የራሱ ልብ ነው። ኧረ ሃሌሉያ! ለዚህ ነው እሱ ወዶናልና አለ። እሱ አስቀድሞ ወዶናልና እኛም ምን እንለዋለን? እንወደዋለን። ስለ ወደደን ነው እኛ የወደድነው። ጌታው ቀን እንወደዋለን። መነሻ አይደለንም እኛ። እሱ ግን ከራሱ ነው የተነሳው። ሃሌሉያ! ክብር ለኢየሱስ ይሁን። በቃ እስቲ እንትናን ያ ተብሎ አይደለም እግዚአብሔር። እስቲ እየው በጣም እኮ የተጠቃ ነው፣ የተበደለ ነው፣ እንደው የሆነ በፊት ሞገስ ቢያገኝ ያለው የለም። እንደዚሁ ያለንበት ጨለማ ውስጥ አፍቅሮን መጣ፣ ወዶን መጣልን። በቃ መጣ። ስለዚህ ዘላለማዊ ነው። ለዚህ ነው ችግር ውስጥ እያለች እስራኤልን ኤርሚያስ ምዕራፍ 31 ላይ፣ በኤርሚያስ መጽሐፍ ምዕራፍ 31 ቁጥር 3ን ስትመለከቱ በዘላለም ፍቅር ነው የሚላት። የሚገርም እኮ ነው። በዘላለም ፍቅር ወድጄሻለሁ፣ ስለዚህ አላትና በምህረቴ ሳብኩሽ። እኔ የወደድኩሽ በዘላለም ፍቅር ነው። እየቀጣት እኮ ነው። እየቀጣት እኮ ነው። ወደ ባቢሎን እንድትጋዝ አርጓታል እኮ። እየቀጣት ነው። አባት የሚወደው ልጅ እንደሚቀጣ። እኔ እኮ የሚገርመኝ በድለን እንኳን አይጠላንም፣ ስለሚወደን ይቀጣናል። ቅጣት ውስጥ ያለው ጥላቻ አይደለም፣ ፍቅር ነው። ከቅድስናው እንድንካፈል ይቀጣናል ይላል። የጽድቅ ፍሬ እንዲሞላብን ይቀጣናል ይላል። ተበድሎ እንኳን እግዚአብሔር ላይ አልፈልግም አይደለም የሚለው፣ አባት ልጁን እንደሚቀጣ ይቀጣናል። ከቤቱ አይደለም የሚያስወጣን። ለዚህ ነው የወደዳቸውን እስከ ምን ድረስ? እስከ መጨረሻው ምን አላቸው? ወደዳቸው። እየቀጣት እስራኤልን በዘላለም ፍቅር እኮ ወድጄሻለሁ፣ ብቀጣሽም እንኳን ፍቅር አይቀዘቅዝም። ኧረ ሃሌሉያ! ኢየሱስ ጌታ ነው። ይህ ፍቅር ዛሬ ውስጣችሁ ይቀጣጠል። በቃ መወደዳችሁ ይግባችሁ ዛሬ ማታ። በዘላለም ፍቅር ወድጄሻለሁ። በአንድ ዓመት አይደለም፣ በ2 ዓመት፣ በ15 ዓመት አይደለም፣ በሆነ ዓመታት የሚሻሻል፣ የሚቀየር፣ የሚያረጅ፣ የሚታደስ አይደለም፣ አይደለም። በዘላለም ፍቅር ወድጄሻለሁ። ስለዚህ ደግሞ በቸርነቴ በምህረቴ ወደ እኔ ምን አልኩሽ? ሳብኩሽ፣ ሳብኩሽ። እዛ ያላችሁም ኤርምያስ 29ኛው ምዕራፍ ላይ ሲናገር እኮ እኔ ስለ እናንተ ማስበውን ሀሳብ አውቃለሁ። በጣም ባይዘው ይሄ በጣም በጣም የተጎዳ ጥቅስ ነው። የተጎዳ ማለት ምንድን ነው? በተለያየ አቅጣጫ ሲጠቀስ ሰምታችሁት እንደሆነ ስለ አንተ ማስበውን ሀሳብ አውቃለሁ፣ ስለ አንቺ የሚለው እየቀጣት ነው። ይህንን ያለው እያባበላት አይደለም፣ እየገረፋት ነው። ይህንን የሚላት ልክ እናንተ ልጆቻችሁን ስትቆነጥጡ ቆይ ለምንድን ነው ማትሰማኝ? መኪና ይገጫል አላልኩም ወይ እንደማለት ነው። መንገድ ላይ እንደዚህ አታርግ አላልኩም ወይ የሚል ጥቅስ ነው እንጂ እንትን አይደለም። በጣም ብዙ ጊዜ ለማባበል የምንጠቀምበት አይነት ነው፣ ግን አይደለም፣ እንደሱ አይደለም። እየገረፈ ነው እንደዛ የሚላት። ስለ እናንተ ማስበውን ሀሳብ አውቃለሁ፣ ፍጻሜና ተስፋ ልሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የምን አይደለም፣ የክፉ ሀሳብ አይደለም። 70 ዓመት አሳልፎ እየወረወራት የክፉ አይደለም። ስለዚህ በዚህ ማጽናናት ሰው ስታጽናኑት ምን እያደረጋችሁ እንደሆነ ማሰብ አለባችሁ። ጥቅሱ እየተናገረ ያለው ዱላ ውስጥ ትገባለህ፣ በደንብ ትገረፋለህ፣ ግን ፍጻሜና ተስፋ አለው ትወጣለህ እያላችሁት ነው። እና please ተጠንቀቁ። እቺ ጥቅስ ትንሽ እግዚአብሔር ቁንጥጫ ያነሳባት ጥቅስ ናት። ሀሳቡ እሱ ነው። ፍጻሜና ተስፋ እሰጣችሁ ዘንድ የምን ሀሳብ? የሰላም ሀሳብ ነው እንጂ የክፉ ሀሳብ አይደለም። 70 ዓመት ሄዳችሁ እዛ ብትገዙ ግን የሚያልቅ ነው። 70 ዓመቱ ምን ይላል? ያልቃል፣ ይፈጸማል። 70 ዓመቱ የሌለ መጽሐፍ 70ው ዓመት በተፈጸመ ጊዜ ወጡ የሚል ቃል አለ። 70ው ዓመት የተፈጸመው በድሎት አይደለም። 70ው ዓመት የተፈጸመው በእልልታ አይደለም። መሰንቋቸውን የሰቀሉበት፣ ከበሯቸውን ያስቀመጡበት፣ አገራቸውን የናፈቁበት፣ በብዙ አይነት ሁኔታ ውስጥ ያለፉበት የመከራ ዓመታት ናቸው። እዛ ውስጥ እንኳን እግዚአብሔር ፍቅሩ ምን አላለም? አልተቀየረም፣ አልቀዘቀዘም። ባቢሎን ወስዷቸውም ይወዳቸዋል። እስቲ እንዲህ በሉ፣ እግዚአብሔር በሉ እስቲ፣ እንደ ልጅ ቢቀጣኝም በሉ ግን ይወደኛል፣ ግን ፍቅሩ አልቀዘቀዘም። ክብር ለኢየሱስ ይሁን። ይህ በቃ ሰይጣንን አዙሮ የሚደፋ ቃል ነው። አይጠላንም፣ አይጠላንም። ሰው ባህሪያችሁን አይቶ ሊጠላችሁ ይችላል። የሆነ ነገራችሁን አይቶ ስለ እናንተ ያለው ነገር ሊበላሽ ሊቀየር ይችላል። እግዚአብሔር ግን እንደሱ አይደለም። በዘላለም ፍቅር የወደደ አይቀዘቅዝም ፍቅሩ። ሶስተኛ፣ እዚህ ፍቅር ውስጥ፣ እዚህ መውደድ ውስጥ መዳን አለ፣ መዳን አለ። መዝሙር 18 ቁጥር 19 ላይ መዳን አለ። ወደ ሰፊም ስፍራ አወጣኝ ይልና ወዶኛልና ምን አለኝ? አዳነኝ። በሉት እስቲ፣ ወዶኛልና ምን አለኝ? አዳነኝ ይላል። አሁን እግዚአብሔር፣ አሁን ዳዊት እንደዚህ ነው እያለን ያለው፣ እግዚአብሔር እኮ ወድሃለሁ አለኝ አይደለም የሚለው። እግዚአብሔር ሲወዳችሁ የእግዚአብሔር ፍቅር ባዶ አይደለም። እግዚአብሔር ይወደናል። አዎ ይወደናል። Okay። እግዚአብሔር የሚወደን ከሆነ የእግዚአብሔር ፍቅር ወድሃለሁ፣ ወድሻለሁ ምናምን ጋር የሚቆም አይደለም፣ የሚቆም አይደለም። በእግዚአብሔር ፍቅር ውስጥ የፈሰሱ ነገሮች አሉ። ስለዚህ ዳዊት ምን ይላል? ወደ ሰፊ ስፍራ አውጥቶኛል፣ ወዶኛልና ደግሞ ምን አለኝ? አዳነኝ። ታግዬ ተዋግቼ በብዙ ተጣጥሬ ላመልጣቸው ከማልችላቸው ጠላቶቼ ስለወደደኝ ብቻ በፍቅሩ ምክንያት አመለጥኩ ይላል። በፍቅሩ ምክንያት ዳንኩኝ ይላል። የእግዚአብሔር ፍቅር የሚያድን ፍቅር ነው። አሜን በሉ እስቲ። የእግዚአብሔር ፍቅር ምን የሚያደርግ ነው? የሚያድን ፍቅር ነው። የሚያስመልጥ ፍቅር ነው። በእውነት ይህን ቃል እመኑ። በዚህ ማታ አሁን ይህንን ቃል አምናችሁ በእምነት ከተወደዳችሁበት ፍቅር የተነሳ ከከበባችሁ ነገር ሁሉ እንደምትወጡ እመኑ። ይሄ ፍቅር ዛሬ ማታ እንደገና ይታደጋችኋል፣ እንደገና ያስመልጣችኋል፣ እንደገና ይታደጋችኋል። ሳትዋጉ ሳትታገሉ ታመልጣላችሁ። ሳትዋጉ ታሸንፋላችሁ። ሳትታገሉ ትጥላላችሁ። በመወደዳችሁ ብቻ አሸናፊዎች ትሆናላችሁ። እዚህ ፍቅር ውስጥ ድነት አለ። እዚህ ፍቅር ውስጥ ማምለጥ አለ። ሰው የፈለገ ቢወዳችሁ፣ የፈለገ በጣም ብዙ ፍቅር ለእናንተ ቢኖረው፣ በጣም ጥሩ ጥሩ ወዳጅ ሆኖ ከወደዳችሁ ሊወዳችሁ የሚችለው እንደራሱ ነው። መጽሐፍም እንደሚላል ከሆነ ነገር ካዳናችሁ እኩል አደጋ ቢመጣ መጀመሪያ ራሱን አድኖ ነው። እውነት ውሸት? Okay፣ እነ ሚካኤል እውነት ውሸት? የሆነ ነገር ቢመጣ ተፈጥሯችን ራሱ መጀመሪያ ራሱን ለማዳን የሚሸሽ ነው አይደለም እንዴ? እኔማ አስተማሪ ነኝ፣ እውነት ነው ማስተማር፣ የማይሆን ነገርም አልነግራችሁም። መጀመሪያ የሆነ ነገር ቢመጣ፣ እናንተ ሳትዘጋጁበት የሆነ ነገር ቢመጣ እናንተ ከዘለላችሁ በኋላ ነው የምትስቡት አይደለም? አይ እኔን ይግጨኝና እሱን አተርፋል እንዲህ space እዚህ ውስጥ እንደዚህ አይነት ለማሰብ የሚሆን ቦታ የለንም። በቃ የሰው ልጆች ነን። ግልጽ ነው። አልተዋጠላችሁም። እናንተ ሌላውን አድናችሁ ነው የምትድኑት። ጌታ ይባርካችሁ። አታረጉ። የማታረጉት ክፉ ሰው ስለሆናችሁ አይደለም። በቃ የሰው ልክ ስለሆነ ነው። የሰው አቅም እንደዛ ስለሆነ ነው። አትረዱም ማለት አንረዳም ማለት አይደለም። የጌታ ፍቅር ግን ዋጋ እኮ የሚያስከፍለው መውደድ ነው አይደል? መወደድ እኮ ኃይል ይፈልጋል። አሁን አንተ ለመወደድ ምንም እኮ የምታወጡት ነገር የለም። ምንም ፍቅር ሲወጣ ከሚወጣበት ማንነት ውስጥ ነው ብዙ ስራ የሚወጣው። ወዶኛል፣ ከመወደደ የተነሳ እኔ ድኛለሁ። እኔ የዳንኩት በኃይሌ አይደለም። እኔ የዳንኩት በችሎታ አይደለም። ስለወደደኝ ድኛለሁ። ጌታ ይባረክ። እግዚአብሔር ስለወደደን ብቻ ድነናል። ከዘላለም ጥፋት ድነናል። ከዛ ብቻ ሳይሆን እንደ ዳዊት ከጠላቶቻችን ሁሉ የሚያድነን ፍቅር እኛ ውስጥ አለ። ያድነናል። ስለሚወደን አሳልፎ አይሰጠንም። ይህም ብቻ አይደለም የሚለው ዳዊት፣ ጥብብ ካለ ጭንቅ ካለ ሁኔታ ውስጥ ወደ ሰፊ ስፍራ አውጥቶኛል ይላል። የእግዚአብሔር ፍቅር ስፋትን ወደ ህይወታችን ያመጣል። ወደ ሰፊ ስፍራ አወጣኝ።
ስለዚህ ለወደደን ነው መስዋዕት ሲሰዋ ወይም እዚህ ቦታ ላይ ያለው ውዳሴ መወደዳችንን ምክንያት አድርጎ ነው። ለወደደኝ አይልም፣ ለወደደን ነው። ይገባዋል፣ ውዳሴ ይገባዋል አይደል? እስቲ ለወደደን ጌታ ጨብጭቡለት። ሌላ የምናደርገው ነገር ስለሌለ ጌታ ይባረክ። ሁለተኛው ከኃጢአታችንም በደሙ ላጠበን ይላል። ሁለተኛው የውዳሴ ምክንያት ይሄ ነው። ከኃጢአታችንም በምኑ? በደሙ ላጠበን። ሁለተኛው የውዳሴ ምክንያት ይሄ ነው። ይሄ ደም የኮርማዎች ደም አይደለም፣ የፍየሎችም ደም አይደለም፣ የበጎች ደም አይደለም፣ ወይም ከእንስሳት አንዱ የሆነ ደም አይደለም። የሰማይና የምድር ጌታ የሆነው የጌታችን የኢየሱስ ክርስቶስ ክቡር ደም ነው። የታጠብነው በዚህ ደም ነው። የነጻነው በዚህ ደም ነው። ከኃጢአታችንም በደሙ ላጠበን ክብር ይሁንለት ለዘላለም። ከኃጢአታችን በምን? በደሙ፣ በንጹህ አይደለም። ምድር ላይ ባለ በጣም ጥሩ በሚባል ሳሙና አይደለም። በሌላ በውድ ነገር አይደለም ያጠበን፣ መጠን በሌለው እጅግ ውድና ክቡር በሆነው በራሱ ደም። ይህ እኮ በጣም ትልቅ ውዳሴ ነው። ጌታ ለዘላለም ብሩክ ይሁን። ማንም ሊያነጻው የማይችለውን ኃጢአታችንን ይሄ ደም ሙልጭ አድርጎ አጠበልን። ሕሊናችንን ከሞተ ስራ አነጻው፣ ነፃ ወጣን። ሞት የሚያስፈራን እንዳይሆን፣ ኃጢአታችን ዳግመኛ እንዳይታሰብብን አድርጎ ይሄ ደም ለአንዴና ለመጨረሻ ጊዜ ንጹሕ አድርጎ አስቀርቶናል። ጌታ ይባረክ። ይሄ ደም አንጽቶናል። ይሄ ደም ፈውሶናል። ይሄ ደም አጽድቶናል። ሕሊናችን ንጹሕ ነው። ዛሬ በተለያየ ምክንያት ሰይጣን የክስ ፋይል ቢያንቀሳቅስ የክስ ፋይሉን ማስገባት የሚችልበት፣ ይግባኝ የሚልበት የፍርድ ቦታ የለም። ይሄ ደም ለአንዴና ለመጨረሻ ንጹሕ አድርጎ አስቀርቶናል። ለምንም ነገር ጠላት ሊከሰን የሚችልበትን ነገር ሁሉ ለአንዴና ለመጨረሻ ጊዜ ነቅሎታል። ስለዚህ ዳግመኛ የማይታሰብ፣ ዳግመኛ የማይቆጠር፣ ዳግመኛ አንቺ ኃጢአተኛ ነህ፣ አንተ ኃጢአተኛ ነህ፣ ትናንትና፣ የዛሬ ዓመት፣ የዛሬ እንደዚህ ዓመት ብሎ ማንም ሊከሰን የማይችልበትን ሕይወት በዚህ ደም ምክንያት አግኝተናል። ስለዚህ ደሙ የውዳሴ ምክንያት ነው። ደሙ፣ ደም፣ የጌታ የኢየሱስ ደም ከኃጢአታችንም በደሙ ላጠበን። የዚህ ደም ባህሪያት ቶሎ ቶሎ እስኪ ጥቂት ነገሮችን እናንሳ። አንደኛ ከኃጢአት ሁሉ የሚያነጻ ደም ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ እንደዚህ ብሎ ይናገራል። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ምን ያደርጋል አለ? ያነጻል። ምን ማለት ነው? Refer የሚጽፍለት የኃጢአት አይነት የለውም። የትኛውም ኃጢአት በዚህ ደም ይነጻል። የትኛውም ኃጢአት በዚህ ደም ይወገዳል። በአብ ፊት ንጹሕ ሆነን እንድንታይ የሚያደርግ የከበረ ደም ለዘላለም ፈሶልናል። ስለዚህ ይሄ ደም ይሄኛውን ኃጢአት አልችለውም፣ ይሄኛውን ኃጢአት ከኔ አቅም በላይ ነው የሚለው የኃጢአት አይነት የለም። ከኃጢአት ሁሉ ምን ያደርጋል? ያነጻል፣ ያነጻል። በዚህ ደም መፍሰስ ምክንያት ኃጢአት አቅም አጥቷል። ኃጢአት ጉልበት አጥቷል። ኃጢአት ማንንም ሰው እንደፈለገ አድርጎ ወደሚፈልገው የሞት ዓለም ይዞ እንዳይሄድ፣ ይዞ እንዳይሄድ። ገብታችኋል? በሕይወታችን ውስጥ ይሄ ደም ጣልቃ ገብቶልናል። ይሄ ደም ታድጎናል። ይሄ ደም ለኛ በልጁ በክርስቶስ ኢየሱስ መስቀል ላይ በመዋሉ ምክንያት ፈሶልናል። የፈሰሰውን ይህንን ደም መረዳት እጅግ ተገቢ ነው። ብዙ ሰው አሁን ብዙ ሰው አሁን እሁድ የማይመጣው፣ እዚህ ቦታ ላይ የማይመጣው ትምህርት ሲባል የሆነ ፎቢያ አለ ሰው ላይ። ትምህርት እኮ አይባላም፣ ጥርስ አይናከስም። ትምህርት እኮ ሰው ነው የሚያደርገን፣ ሰው ነው የሚያደርገን እኮ የእውነት። ደሙን የተረዳ ትውልድ፣ ደሙ የክርስቶስ ደም የገባው ትውልድ በድል ላይ ድልን እየደረበ ይኖራል። ሁልጊዜ በጠላቶቹ መንደር በዚች ዓለም ላይ ሲኖር በድል ይኖራል። እስኪ ይሄ ደም በሉ አንጽቶኛል በሉ። እስኪ የኢየሱስ ደም አንጽቶኛል በሉ። በእውነት የጌታ ኢየሱስ ደም ለዘላለም ንጹሕ አድርጓችኋል። ለዘላለም ቀድሷችኋል። ለዘላለም አንጽቷችኋል። ማንም ሊከሳችሁ አይችልም። እናንተ ንጹሐን ሆናችኋል። በዚህ ደም ደሙ አቅማችን ነው። ደሙ ጉልበታችን ነው። ከኃጢአት ሁሉ ምን ያደርጋል? ያነጻል። ሁለተኛ ይሄ ደም በትኩስነት ለዘላለም የሚኖር ደም ነው። በትኩስነት ለዘላለም የሚኖር ደም ነው። ዕብራውያን 9 ላይ ከ11 እስከ 14 ያለውን አነበዋለሁ። በትኩስነቱ ትኩስ ነው። ሊቀዘቅዝ የማይችል፣ ሊበርድ የማይችል፣ ሊረጋ የማይችል ይሄ ደም ለዘላለም የተባረከ ይሁን። ጌታ ኢየሱስ ለዘላለም የተባረከ ይሁን። ሃሌሉያ። ምዕራፍ 9 ቁጥር 14 ላይ እንደዚህ ይላል፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን ብሎ ይናገራል። በዘላለም መንፈስ ራሱን ምን ያደረገ ነው? ያቀረበ ነው። ሊበርድ አይችልም፣ ሊረጋ አይችልም፣ ሊቀዘቅዝ አይችልም፣ የሆነ ሊያልፍበት አይችልም። ሃሌሉያ። ይሄ ደም ከፈሰሰበት micro second፣ ከዛች መፍሰስ ከጀመረበት ሰዓት ጀምሮ በእርሱ የሚያምኑትን ሁሉ ያነጻ፣ ከዛን ቀን ጀምሮ እያነጻ የመጣ፣ አሁንም እያነጻ ያለ፣ ጌታ ኢየሱስ እስኪመጣ እያነጻ የሚቀጥል ዘላለማዊ ደም ነው። በቃ አይቀዘቅዝም፣ አያልፍበትም፣ ዘመን አይሽረውም። ዘላለማዊ ደም። በእውነት ቅዱሳን በዚህ ደም ተመኩ፣ በዚህ ደም ተመኩበት። ደሙ አለልኝ የሚል መንፈስ ይግባባችሁ። ደሙ አለልኝ የሚል ትምክህት ይኑራችሁ። ከዚህ ደም የተነሳ አንዴ ብቻ አትርፎ የተወን ደም አይደለም። ይሄ ደም እያነጻ፣ እየቀደሰ፣ እየፈወሰ ዛሬ ድረስ ተሸክሞ ይዞናል። በዚህ ደም ምክንያት እስከ መጨረሻው ጸንተን እንቀጥላለን። ደሙ አለ። ሰይጣን የፈለገውን ሕይወታችን ላይ ማድረግ እንዳይችል የከለከለ፣ በእውነት እኛ ላይ እንደ ምልክት ሆኖ የተቀመጠ፣ ጋሻ ሆኖ የሚከላከል የከበረ ደም፣ ኢየሱስ ያፈሰሰው ደም፣ በዚህ ደም አማካኝነት ዘለዓለማችን የተጠበቀ ሆኗል። ከጠላት የተጠበቃችሁ ሆናችኋል። እመኑበት። በዚህ ደም ዛሬም ይታደጋችኋል። ይሄ ደም ዛሬም ከጠላት ያስመልጣችኋል። ይሄ ደም ዛሬም ጠላት ካሰበው ሐሳብ ያተርፋችኋል። የጠላትን ምክር ይከለክልላችኋል። ደሙ ኃይለኛ ነው። ደሙ ትኩስ ነው። በዘላለም መንፈስ ራሱን ያቀረበ ይላል። ሲያቀርብ የቀረበው በዘላለም መንፈስ፣ በመንፈስ ነው ራሱን ለእግዚአብሔር ያቀረበው። መስዋዕት አድርጎ ሲያቀርብ በዛ መስዋዕትነት ያ ደም በሚፈስበት ሰዓት ደሙ ዘላለማዊ ሆኖ የማይቀዘቅዝ፣ የማይሻር፣ ስልጣኑ፣ ኃይሉ የማንጻት፣ የመቀደስ፣ የመፈወስ፣ ሰውን ካለበት ጨለማ የማውጣት፣ የማንጻት አቅሙ ዘላለማዊ የሆነ ደም ነው። ስለዚህ የዚህ ደም ክብር፣ የዚህ ደም ኃይል፣ የዚህ ደም ስልጣን የገባው ክርስቲያን በየትኛውም ሁኔታ ውስጥ በዚህ ደም እየተመካ ይቀጥላል። ጌታ ይባረክ። ደሙ ስላለልን እንደፈለግን በኃጢአት አንጨማለቅም። ደሙ አለልን ብለን እንደሱ አይደለም፣ እንደሱ እያልኩኝ አይደለም፣ እንደሱም አይልም መጽሐፉ፣ እንደሱም አይልም። ግን ይሄ ደም እያለልን በጠላቶቻችን እጅ ወድቀን አንቀርም እያልኳቸው።
ከዚህ ደም የተነሳ ህይወታችን እያማረበት ይቀጥላል። ህይወታችን እየለመለመ ይቀጥላል። By the way የደሙ ክብር ሲገባችሁ ኃጢአት ያስጠላችኋል፣ ያስጠላችኋል። በጣም በኃጢአት የሚጨማለቁ፣ ኃጢአትን እንደፈለጉ የሚያደርጉ ሰዎች የዚህ ደም ክብርና ኃይል ያልገባቸው ናቸው። በጌታ በኢየሱስ ስም የዚህ ደም ክብር ዛሬ ይገለጥላችሁ።